አቦል ዜና ጳጉሜ 2 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ህወሓት በመጠለያ ጣቢያ ውስጥ የነበሩ ሰዎችን መግደሉ ተሰማ። የሱዳን ምሁራን ስለ ህዳሴ ግድብ ምስክርነት ሰጡ። ኦነግ ሸኔ አንድ የስኳር ፋብሪካን መዝረፉና ማውደሙ ተገለጸ። ተመድ በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበር መረጃው አለኝ አለ። ጋዜጠኛ ጎበዜ ሲሳይ በጸጥታ ኃይሎች መወሰዱ ተገለጸ። በኢትዮጵያ 10.5 ሚሊዮን የሚሆኑ ታዳጊዎች ከትምህርት ገበታ ውጪ መሆናቸውን ዩኔስኮ ገለጸ። ሩሲያ ምዕራባውያን ቃል የገቡትን የሎጂስቲክ ማዕቀብ አላነሱም ስትል ወቀሰች። ህወሓት በመጠለያ ጣቢያ ውስጥ የነበሩ ሰዎችን መግደሉ ተሰማ። በዋግምራ ብሔረሰብ አስተዳደር የህወሓት ኃይሎች ወለህ የመጠለያ ጣቢያ ገብተው በንጹህ ዜጎች ላይ ግፍ አድርሰዋል ሲል የዋግምራ ዞን አስታወቀ። በመጠለያ ጣቢያ ውስጥ በነበሩ 25 ሰዎች ላይ ግድያ ፈጽሟል ነው የተባለው። በቦታው የነበሩ ተፈናቃዮች እንደተናገሩት ከሟቾች ውስጥ ሕፃናትና ሴቶች የበዙ ቢሆንም አዛውንቶችን ጭምር በጥይት ደብድበው መግደላቸውን ከዞኑ የተገኘው መረጃ ያመለክታል። የህወሓት ቡድን ከዚህ ቀደም ከ90 ሺህ በላይ ነዋሪ ከቤት ንብረቱ እንዲፈናቀል ማድረጉ ሳያንሰው ዛሬም ይህን እኩይ ተግባር አዝሎ መጥቶ መጠለያ ካምፕ ውስጥ በመግባት በሰውና በንብረት ላይ ውድመት አድርሷል ብሏል ዞኑ። ጥቃቱ ከተፈጸመባቸው ውስጥም በመጠለያ ውስጥ የነበሩ አንዲት እናት ከአራት ልጆቿ ጋር በግፍ ተገድለዋል ተብሏል። የህወሓት ኃይሎች ለተፈናቃዮች በእርዳታ የተሰጣቸውን የዕለት ጉርስ ጭምር ዘርፈው ድንኳኑን ቀዳደውና ተፈናቃዮች በጋራ የሚጠቀሙባቸውን ቁሳቁሶች አውድመው መሄዳቸው ነው የተገለጸው። የሱዳን ምሁራን ስለ ህዳሴ ግድብ ምስክርነት ሰጡ። የሱዳን ምሁራን ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ፣ ሱዳንና ግብፅ የትብብር እንጂ የንትርክ መንስኤ ሊሆን አይገባም በማለት ግድቡ ለሶስቱ ሀገራት የሚሰጠውን ጥቅም መስክረዋል። በሱዳን ካርቱም ተቀማጭነቱን ያደረገው የአፍሪካ አስተዳደር ሰላምና ሽግግር ጥናት ማዕከል ዋና ጸሐፊ ዶክተር ማህሙድ ግድቡ ከኢትዮጵያ አልፎ ለአህጉራዊ የጋራ ተጠቃሚነት የላቀ ትርጉም የሚሰጥ ነው ብለዋል። ምሁሩ ከኢዜአ ጋር በነበራቸው ቆይታ እንዳሉት ታላቁ የኢትዮጵያ ህዳሴ ግድብ በተለይም ለሱዳን ህዝብ ዘርፈ ብዙ ጠቀሜታ የሚኖረው ይሆናል። በግብርናው ዘርፍ ሱዳናውያን በዓመት 3 ወቅቶች እንዲያመርቱ፣ በሱዳን ከተሞች የሚደርሰውን የጎርፍ መጥለቅለቅ እንዲቀንስ፣ በዋነኛነት ደግሞ የኤሌክትሪክ ኃይል ተጠቃሚ እንዲሆኑ የሚያደርጋቸው መሆኑንም አብራርተዋል። ኦነግ ሸኔ አንድ የስኳር ፋብሪካን መዝረፉና ማውደሙ ተገለጸ። የፌዴራሉ መንግስት ሸኔ ብሎ የሚጠራውና በሽብርተኝነት የተፈረጀው ቡድን በምዕራብ ኦሮሚያ በሚገኘው አርጆ ደዴሳ ስኳር ፋብሪካ ላይ ጥቃት ማድረሱ ተገለጸ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድን በምስራቅ ወለጋ ዞን የሚገኘውን የስኳር ፋብሪካ ለሰዓታት ተቆጣጥሮ ከቆየ በኋላ ንብረት ማውደሙንና ዘረፋ መፈጸሙን የስኳር ኮርፖሬሽኑ የህዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ ረታ ደመቀ ለቢቢሲ ተናግረዋል። በዚህ ጥቃት 8 መኪኖች በእሳት የጋዩ ሲሆን 6ቱ የአርጆ ደዴሳ ተሽከርካሪዎች ሲሆኑ አንዱ ደግሞ የኢትዮጵያ መንገዶች ባለስልጣን፣ ሌላኛው ተሽከርካሪ ደግሞ በፋብሪካው የነበረ የኮንስትራክሽን ድርጅት መሆኑን አቶ ረታ ጨምረው ተናግረዋል። ታጣቂ ቡድኑ ካደረሰው ጉዳት በተጨማሪ ዘረፋ መፈጸሙን አቶ ረታ ጨምረው ተናግረዋል ነው የተባለው። የሰራተኞችን ሞባይል፣ ጫማ ይዘው ሄደዋል። ቁጥሩ ገና እየተጣራ ያለ ላፕቶፕና ዴስክቶፕ ኮምፒውተሮች ወስደዋል። ከወሰዷቸው ዕቃዎች መካከል ሃርድ ዲስክ እና ፕሪንተር እንዳለበትም ከፋብሪካው ሪፖርት ደርሶናል ብለዋል ኃላፊው። ተመድ በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበር መረጃው አለኝ አለ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያ ውስጥ የግዳጅ የውትድርና ምልመላ ይካሄድ እንደነበር መረጃው ነበረኝ አለ። የመንግስታቱ ድርጅት የስደተኞች ተቋም እንዳለው ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይል ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሶት እንደነበር ለቢቢሲ ገልጿል። በጥቅምት ወር ማብቂያ 2013 ዓ.ም ላይ ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ በ10 ሺዎች የሚቆጠሩ የትግራይ ተወላጆች ድንበር ተሻግረው ወደ ምስራቅ ሱዳን መግባታቸው ይታወሳል። የስደተኞቹ ከፍተኛ ኮሚሽን ወታደራዊ ምልመላ መኖሩን እንደተገነዘበ ጉዳዩን በተመለከተ ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቱን መግለጹንም አመልክቷል። ጋዜጠኛ ጎበዜ ሲሳይ በጸጥታ ኃይሎች መወሰዱ ተገለጸ። ከሰሞኑ በማህበራዊ ሚዲያ ክስ ሲቀርብበት የነበረው ጋዜጠኛ ጎበዜ ሲሳይ ዛሬ ረቡዕ ጳጉሜ 2 ቀን 2014 ዓ.ም በጸጥታ ኃይሎች መወሰዱ ተሰምቷል።
ጋዜጠኛ ጎበዜ የሰሜን ኢትዮጵያውን ጦርነት እንደገና መቀስቀሱን ተከትሎ በሰሜን ወሎ ራያ ቆቦ የነበሩ የውጊያ መረጃዎችን በተደጋጋሚ መዘገቡ ተቃውሞ አስከትሎበት ነበር። ረቡዕ ማለዳ አያት አካባቢ ከሚገኘው መኖሪያ ቤቱ የጸጥታ ኃይሎች በቤቱ ፍተሻ ካደረጉ በኋላ ይዘውት እንደሄዱ ባለቤቱ ተናግረዋል። ጋዜጠኛ ጎበዜ ሲሳይ ከዚህ ቀደምም በጦር ሜዳ ውሎ ዘገባው ይሰራበት ከነበረው የኢሳት ቴሌቪዥን መባረሩ እንዲሁም ያለ ፍርድ ለወራት ታስሮ መቆየቱ አይዘነጋም። በኢትዮጵያ 10.5 ሚሊዮን የሚሆኑ ታዳጊዎች ከትምህርት ገበታ ውጪ መሆናቸውን ዩኔስኮ ገለጸ። በዓለም 244 ሚሊዮን የሚደርሱ ዕድሜያቸው ከ6 እስከ 18 የሚደርሱ ሕፃናትና ወጣቶች ከትምህርት ገበታ ውጪ መሆናቸውን ከቀናት በፊት ዩኔስኮ ያወጣው ሪፖርት ያመለክታል። በዚህም ህንድ፣ ናይጄሪያ እና ፓኪስታን ከፍተኛውን ቁጥር ያስመዘገቡ ሀገራት መሆናቸውም ተነግሯል። ከአፍሪካ ኢትዮጵያ ናይጄሪያን ተከትላ ከፍተኛ ቁጥር አስመዝግባለች። ከሰሃራ በታች ባሉ የአፍሪካ ሀገራት በአጠቃላይ 98 ሚሊዮን ዜጎች ከትምህርት ገበታ ውጪ መሆናቸውን ሪፖርቱ ያሳያል። በዚህም በናይጄሪያ 20 ሚሊዮን፣ በኢትዮጵያ 10.5 ሚሊዮን፣ በዲሞክራቲክ ሪፐብሊክ ኮንጎ 5.9 ሚሊዮን፣ በኬንያ 1.8 ሚሊዮን በመሆን በቅደም ተከተል ቀዳሚውን ስፍራ ይይዛሉ። ይህ መረጃ በዩኔስኮ ይውጣ እንጂ የየሀገራቱ የትምህርት ሚኒስቴሮች ቁጥሩን አላረጋገጡም። ሩሲያ ምዕራባውያን ቃል የገቡትን የሎጂስቲክስ ማዕቀብ አላነሱም ስትል ወቀሰች። ሩሲያ እህልና ማዳበሪያ ለዓለም ገበያ እንድታቀርብ ምዕራባውያኑ የገቡትን ቃል አላከበሩም ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወቅሰዋል። ምዕራባውያን ዓለም አቀፉ ማህበረሰብ ላይ የተጋረጠውን የምግብ እህል አቅርቦት ቀውስ ለማቃለል በተመድና ቱርክ አደራዳሪነት የዩክሬን የእህል ምርት በጥቁር ባህር በኩል ለዓለም አቀፉ ገበያ እንዲቀርብ ስምምነት ላይ ደርሰው ነበር። ምዕራባውያኑ ግን በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኩል የገቡትን ቃል አላከበሩም ሲሉ የሩሲያ የውጭ ጉዳይ ሚኒስትሩ አቤቱታ አቅርበዋል። ሚኒስትሩ ከታይላንድ አቻቸው ዶን ፕራሙዲናይ ጋር በጋራ በሰጡት ጋዜጣዊ መግለጫ ተመድ ኢስታንቡል ላይ በተደረሰው ስምምነት መሰረት ግዴታውን እንዲወጣ መጠየቃቸውን አርቲ ዘግበዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።